Naseeha Islamic Media. Naseeha Islamic Media. Subscribe.
يا أمة الله حتى يأتيك اليقين። ሞት እስከመጣች ድረስ አላህን አምልክ። መልእክቴ የመጀመሪያው አላህ ስብሓነሁ ወተዓላ በብቸኝነት ይመለክ፣ ዒባዳ ሁሉ ለሱ ይሰጥ። ሁለተኛው ለኢትዮጵያ ሙስሊሞች በአጠቃላይ አሁን የተነሳው ሙስሊሞችን ለመግደል ሴራ ከታሪክ ልምጣላችሁ። ከነ ምኒልክ ጀምሮ፣ ከነ ዮሐንስ ጀምሮ፣ እነ ኃይለ ሥላሴ፣ አጤ የአጤ የአጤ ልጆች በአጠቃላይ፣ መንግስቱ ኃይለማርያም፣ ወያኔ ጭምር ለስልጣናቸው መሰረቶቹ ሙስሊሞች ናቸው። ያለ ሙስሊሞች እርዳታ በኢትዮጵያ ላይ በታሪክ ስልጣን የያዘ የለም። የነሱ አገልጋዮች፣ የነሱ ሞግዚቶች ከሙስሊሞች ሙስሊሞችን የሚያስገድሉ፣ ሙስሊሞችን የሚያሳርዱ፣ ከነዛ ታሪክ ብትመጡ በአጠቃላይ ስልጣን የያዙት መግቢያ ቀዳዳ ሲያጡ ሙስሊሞችን በተለያዩ ነገሮች በማታለል፣ ከቅርቡ እኔ ከማቀው ወያኔ ትንሽ ታሪኩን እንደተነገረኝ እንደማቀው ለኢትዮጵያ ሙስሊሞች ቃል የገባላቸው ምን ነበር? ስልጣን ከያዘ በኋላ ምን አደረጋቸው? መንግስቱ ኃይለማርያም ታውቃላችሁ። እኔ ስለ መንግስቱ ኃይለማርያም ብዙም ባላቅም መሰረቱ ኃይለ ሥላሴን የጣሉት ሙስሊሞች ናቸው። የመጀመሪያ ወጥተው የተጋፈጡት መንግስቱ ኃይለማርያምን ከስልጣን እንዲወርድ ወያኔን የረዱት ሙስሊሞች ናቸው። ያንን ስልጣን ላይ ያወጡትን ወያኔ ትላንትና ታሪክ የማይረሳው ሙስሊሞች ያለቁበት፣ የሞቱበት፣ የተዋረዱበት ሳይጠፋ ዛሬ ደግሞ መቀሌ ያለው አንድ መንግስት፣ አማራ ክልል ያለው ሌላ መንግስት፣ ኦሮሚያ ውስጥ ያለው ሌላ መንግስት፣ ፌዴራል ያለውን መንግስት ለመጣል ማን እየተጠቀሙ ነው? ሙስሊሙ ማህበረሰብ እየተጠቀሙ። ሙስሊሙ ማህበረሰብ ከሁሉ ያጣ ጎመን ሆኖ ነው ያለው። ቃል የተገባለትን አያገኝ፣ ያስገደላቸውን ያሳረዳቸውን ልጆች አያገኝ። አሁንም እየተደረገ ያለውን ሙስሊሞች ባካችሁ ጭንቅላታችሁን አሰሩት። አብይንና በስሩ ያሉ ሞግዚቶችን ሙስሊሞችን ጭምር አገልጋዮቹን ጥለው መቀሌ ያለውን ለማምጣት ወይም አማራ ክልል ያለውን ፌዴራል ላይ ለማምጣት ወይም ደግሞ ኦሮሞ ሆነው ራሱ አብይን የሚጠሉ ኦሮሞዎች ስልጣን ላይ ለመምጣት ዘርን ለማንገስ የተያዘ ነገር ነው። ቋንቋን ለማንገስ የተያዘ ሴራ ነው። የኢትዮጵያ ሙስሊሞች እዚህ ላይ ምንም አይነት ጥቅም የላቸው። ማንም መጣ ማንም የኢትዮጵያ ሙስሊሞች ከተጽዕኖ ስር፣ ከካፊሮች ተጽዕኖ ስር አይወጡ። ምክንያቱም መንግስቶቹ ስልጣን ሲይዙ የሚጠቀሙት እንደ ሞዴስ የሚጠቀሟቸው ቄሶቻቸውንና ሃይማኖታቸውን ነው። እነሱ ግን ፋሲቆች፣ አርመኔዎች፣ ሙጅሪሞች፣ ቆሻሾች ናቸው። በዓመት በዓላቸው ጊዜ እያያችሁ የቄሶቻቸውን ልብስ ይለብሳሉ፣ ካባቸውን ይለብሳሉ፣ ከቄሶቻቸው ጋር ይመሳሰላል። ስራቸው ግን ሌላ ነው። ስለዚህ ወንድሞቼ ወጣቱ ዛሬ emotion ሆኗል፣ ስሜቱ ተነክቷል። ወጣቱን በዚህ አጋጣሚ አሁንም ትላንትና ያስጨረሱት፣ ትላንትና ያስገደሉት፣ ትላንትና ልጆቻቸው የቲም ሆነው የቀሩ ወንድሞች መሞታቸው፣ ደማቸው ከልብ ሆኖ የቀረ፣ ያለ ዋጋ የቀረ ወንድሞች ሳያሳዝኑ ዛሬም ላይ ያንኑ አሟሟት አንዱን ከስልጣን ጥሎ አንደኛውን ለማምጣት፣ ኦሮሞውን ጥሎ አማራውን ለማምጣት፣ ትግሬውን ጥሎ አማራውን ትግሬውን ማነው ትግሬውን ለማምጣት ሰዎች በኢትዮጵያ ሙስሊሞች ፖለቲከኞች እየተጫወቱብን ነው። የፖለቲከኞች መጠቀሚያ መሆን የለብንም። የኢትዮጵያ ክርስቲያኖች ካፊሮች እንደ ማንኛውም ሰው በሰላም መኖር ይፈልጋሉ። እንደ ማንኛውም ሰው ልጆቻቸው እንዳይሞቱባቸው ይፈልጋሉ። ነገር ግን ሁሉም ደረሳ አለው፣ ተከታይ አለው። የነሱ ተከታዮች የፖለቲከኞቹ ተከታዮች ጥቅም የሚያገኙት የተለያየ ጥቅማ ጥቅም የሚያገኙ ሆዳደሮች ከነሱም መናፍቃን የሚሏቸው አሉ። ከነሱም ደግሞ ሰላምን የሚፈልጉ አሉ። ከኛም ስልጣን ፈላጊዎችና ሙናፊቆች አሉ። ስለዚህ የኢትዮጵያ ሙስሊም እስከ መቼ ነው ለሰው ስልጣን መጠቀሚያ ሞዴስ ሆኖ የሚያገለግለው? መቼ ነው የምንነቃው? Social media ው ላይ ዛሬ የሚደረገው እንቅስቃሴ ዛሬም ወጣቱን ዲንህ ተነካብህ፣ መስጊድህ ተቃጠለብህ፣ ቁርአን ተቃጠለብህ፣ ውጣና ሙት። ትላንትና የሰሩት ጠባሳ ሳይሽር ዛሬ ትዕግስታችን አለቀ፣ እንደዚህ ሆነን እንደዚህ ሆነን እያሉ ሰውን የተለያየ ስሜት ውስጥ ለመክተት የተለያዩ ፔጆች ተከፍተው ሙስሊሙ ላይ ተዘምቷል። ስለዚህ አቅልህን አሰራ ወንድሜ፣ ቆም በልና አስበው። ከአጤዎቹ ታሪክ ብትመጣ የሙስሊሞች አሻራ አለበት። ዮሐንስን አንገቱን ያስቀሉት የሙስሊሞች አሻራ አለበት። ኃይለ ሥላሴን ከስልጣን ሲያስወርዱት የሙስሊሞች አሻራ አለበት። መንግስቱ ኃይለ ማርያም ከስልጣን እንዲወርድ የሙስሊሞቹ አሻራ አለበት። ወያኔ በቅርቡ የምታውቁት ከስልጣን እንዲወርድ የሙስሊሞቹ አሻራ አለበት። አሁንም አብይን አውርዶ ወይ የመቀሌውን ወይ የአማራ ክልሉን ወይ ኦሮሚያ ውስጥ የመሸገውን ስልጣን ላይ ለማውጣት አሁንም መጠቀም የፈለጉት ማንን ነው? ሙስሊሞች ነው። ይሄ የሚሞት የሚያልቅ የሚደማ ሙስሊም ተውሂዱን አያቅ፣ ጌታውን ማን እንደሆነ አያቅ፣ ሃይማኖቱ በስም ብቻ የሆነ ስም ብቻ ይዞ የሚኖር ሙስሊም ነው። ما معنى لا إله إلا الله ብትለው አያቅ። ይሄ የተነካብህ ዲን ምንድን ነው? ቁርአን ምንድን ነው? ፋቲሃ ምንድን ነው ቢሉት አያቅ። ግን ይሄንን ወጣት ሙስሊሙን ማህበረሰብ አነሳስቶ ከክርስቲያኑ ማህበረሰብ ጋር ሌላ ነገር ተፈጥሮ መጨረሻ ላይ እነሱ ጣልቃ ገብተው ሙስሊሙን ለመጨረስ ሙስሊሙን ለመግደል የተጠነሰሰ ሴራ አለ። የሃይማኖት ጉዳይ እንዳልሆነ ወቁት። ኢትዮጵያ ውስጥ የሃይማኖት ጉዳይ ኢትዮጵያ ውስጥ አንድ ቀንም ተነስቶ በሃይማኖት ጎረቤት ሆነው ይኖራሉ።
ካፊርና ሙስሊም ተጣልተው አያውቁ። እነሱ የበላይ እንኳን ቢሆኑ ካፊሮቹ የበላይነትን የሚያንጸባርቁት በስልጣናቸው ተመክተው ቄሶቹ እንጂ ተራው ማህበረሰብ ሙስሊሙን የማጥፋት ሙስሊሙን የመጥላት የለው። ነገር ግን ቄሳውስቶቹና ባለስልጣኖቹ ተመካክረው የሚሰሩት ደባ አለ። ይህንን ደባ ይህንን ምስጢር እኛ ማወቅ የለብንም? ሚኒሊክን አወረድን ከስልጣን፣ ምን አገኘን? ዮሐንስ አንገቱ ተቀላ፣ ምን አገኘን? ኃይለ ሥላሴን ከስልጣን አወረዱ፣ አፈር ደፋበት መንጌ፣ ምን አገኘን? መንጌ ከስልጣን ወረደ፣ ምን አገኘን? ወያኔ ለሙስሊሞች አክሱም ላይ ቤት እሰራለሁ ብሎ ለአክሱም ሙስሊሞች ዋሽተው አብረው ተዋግተው ደምተው አፈርግጠው ምን አገኘን? መስጊድ ተሰራ? ሳሞራ ዩኑስ የኢትዮጵያ ወታደር አዛዥ ሆኖ አክሱም ላይ መስጊድ አላሰራም። እነ ኸይሪያ ባለስልጣን ሆነው አክሱም ላይ መስጊድ አላሰሩም። ስሙ ኸይሪያ፣ ፋጡማ፣ ከዲጃ፣ አህመድ፣ መሐመድ፣ አቡበክር እንትና እንትና የተባለ ሰው ስልጣን ቢይዝ ለኢትዮጵያ ሙስሊሞች የሚመጣው ለውጥ አለ? የለም። ስለዚህ የኢትዮጵያ ሙስሊሞች ዝም ብለው መሞት አለባቸው። ሲሞቱ መኖር አለባቸው። ለማንም ስልጣን ካፊርን አውርዶ ካፊርን ለማስቀመጥ፣ ጠላትን አውርዶ ጠላትን ለማስቀመጥ ምን አይነት ደባ ነው እየተሰራ ያለው ሙስሊሞች ላይ? ምን አይነት ውስጣዊ ሴራ ነው እየተሴረብን ያለው? ስለዚህ የኢትዮጵያ ሙስሊሞች ارجعوا إلى الله፣ ወደ አላህ ተመለሱ። ብትሞቱ እንኳን ሞታችሁ እንዲያምር ቢያንስ ተውሂድን ጌታችሁ ማን ነው? አምላካችሁ ማን ነው? ما معنى لا إله إلا الله እወቁ፣ ተማሩበት። ይሄ የሚደረገው ሴራ፣ ይሄ የሚደረገው የመስጊዶች ማቃጠል፣ ሙስሊሞችን መስጂድ ማፍረስ እየተሴረ ያለው እየተሰራ ያለው በሃይማኖተኞች ሳይሆን በፖለቲከኞች ሴራ እንደሆነ እወቁ። አሁንም ወይ የመቀሌውን የወረደውን ስልጣን ላይ ለመመለስ ወይም በወያኔ ያጣው የአማራ አንጃ ስልጣን ላይ ለመውጣት ወይም ኦሮሞ ውስጥ የመሸገው አብይን የሚጠላ group ስልጣን ለመውጣት ኢማ ሙስሊሞችን በዚህ አጋጣሚ ለመጨረስ፣ ቁጥራቸውን ለመቀነስ፣ ወጣቶችን ለመጨፍጨፍ። ገርባ ላይ የሞቱትን አስታውሳቸው። ማንም ያስታውሳቸው የለም። ደጋን ላይ የሞቱትን አስታውሳቸው። ሐርቡ ላይ ስንቶች ወንድሞቻችን ተሰባብረው እቤት ቀርተዋል። አዲስ አበባ ላይ የተሰራውን ታሪክ አስቡት። ሴቶቻችን የተዋረዱበት፣ ሒጃባቸው የተነጠቀበት፣ የተቃጠለበት፣ ጭቃ ላይ የተጎተቱበት፣ አሳሳ ላይ ያለፈውን ታሪክ አስቡ። ስንቶች የቲም ሆነዋል። ስንቶች ሞተዋል። ስንቶች ተሰቃይተዋል። ስንቶች እስር ቤት አልቀዋል። ሙስሊሞች ሙስሊም ስለሆኑ ብቻ ጉዳዩን ሳያውቁት ሃይማኖት መስሏቸው ጉዳዩ እከሌን ከስልጣን አውርዶ እከሌን ለማስቀመጥ የኢትዮጵያ ሙስሊሞች ምንም ያገኙት ነገር የለም። እንዳውም እየባሰባቸው ነው የመጣው ከበፊቱ እየባሰባቸው ነው የመጣው ጉዳዩ አሳሳቢ ጉዳይ ነው እየደረሰ ያለው። ስለዚህ ወንድሞች እህቶች፣ ጉዳዩን ራቅ አድርጉትና በ social media ላይ የምታደርጉትን የምትጽፉትን እወቁት። እኛ መስጂድ ይቃጠል አይደለም፣ መስጂድ ይፍረስ አይደለም። ነገር ግን አሁንም ወጣቱን ስሜታማ አድርጎ ሙስሊሙን ወጣት በአደባባይ አስወጥቶ መከላከያና ፌዴራልን አስገብቶ ለማስጨረስ ለማስጨፍጨፍ የታቀደ ሴራ አለ። አይታችኋል፣ ደምተዋል። አይታችኋል፣ ተፈርክሰዋል። አይታችኋል፣ መስጂዱ ፈርሷል፣ ተቃጥሏል። የማይካር ነው። ንጹህ ሕሊና ያለው ክርስቲያን ካፊር ይሄንን ነገር ተገቢ ነው ብሎ እንደማያስበው እርግጠኛ ነኝ። በማን የተሰራው? የመከላከያ፣ የፌዴራል የተለያዩ ትጥቅና መላ ልብስ የለበሱ ሰዎች ናቸው መስጂዱን ያቃጠሉት፣ መስጂዱን ያፈረሱት የመንግስት አካል ናቸው። ስለዚህ ኢትዮጵያ ላይ አንድ መንግስት አለ ተብሎ በማይታሰብበት ሰዓት የኢትዮጵያ ሙስሊም አሁን ላይ ራሱን መጠበቅ፣ ወደ ጌታው መመለስ፣ ጌታውን ይህንን በላ ይህን የተሴራ ሴራ እንዲያጠፋለት ዱዓ ማድረግ ይሄ ነው የሚያዋጣው። ሰዎች በስም አትለኳቸው። እነ ጀዋር ሙስሊም ናቸው። ሌሎችም ሙስሊሞች አሉ። በአሩሲ ውስጥ ብታዩ፣ በባሌ ብታዩ፣ በተለያየ ቦታ ላይ ባለስልጣኖቹ እንዳሉ ሙስሊሞች ናቸው። ነገር ግን ሙስሊምን አይወክሉም። በተለያየ ቦታ ሙስሊም ባለስልጣኖች አሉ። ነገር ግን ሙስሊም የሚላቸውን የሙስሊምን ስነ ምግባር የላቸው። የማንን ነው የሚያንጸባርቁት? የፖለቲከኞቹ የመንግስቱ የፖለቲካውን ስሜት ነው የሚያንጸባርቁት። ስለዚህ ዋቄፈታ የኦሮሞ ብቻ አምላክ ነው ተብሎ በኦሮሞ ውስጥ እየተመለከ እያያቸው ዋቄፈታ ከእስልምና በላጭ ነው። ዋቄፈታ ማለት የክረምቱ ጌታ የኦሮሞ ጌታ ብቻ ነው። የኦሮሞ አምላክ ብቻ ነው። ኦሮሞ የራሱ አምላክ አለው። ሰውን በዘር ከፋፍለው፣ በጎጥ ከፋፍለው፣ በቋንቋ ከፋፍለው፣ በ group ከፋፍለው እኛ ስልጣን ካጣን አገሪቱ ትፍረስ የሚሉ አካሎች አሉ ኢትዮጵያ ውስጥ። አገር ትፍረስ አንፈልግም። እኛ ስልጣን ካጣን ምንድን ነው አንፈልግም፣ ሰላም አንፈልግም የሚሉ አሉ። አይ እኛ አገራችንን ገንጥለን ለብቻ እናስተዳድራለን የሚሉ አካሎች አሉ። ታውቃላችሁ፣ ሳልነግራችሁ በፊት መገንጠል ከሌለብን ደግሞ እኛ ባለስልጣን ሆነን የበላይ ሆነን የኛ ቋንቋ የበላይ ሆኖ መተዳደር አለባት የሚል ሙስሊም ሆኖ ፖለቲከኛ ነው። ሙስሊምን ይወክላል? አሕመድ መሐመድ፣ ፋጡማ ከድጃ መባላቸው አይወክልም። ሙስሊም ማለት ምንድን ነው? መጀመሪያ ለጌታው ትእዛዝ ያደረ፣ ጌታውን በብቸኝነት ያመለከ፣ ጌታው ያለውን ትእዛዝ የሚፈጽም፣ የሚሰግድ፣ የሚጾም፣ የሚሐጅጅ፣ ሰውን የማይበድል ነው። ለምን? አላህ ስብሓነሁ ወተዓላ إني حرمت يا عبادي إني حرمت ظلما فلا تظالموا። ማንን ነው? إني حرمت ظلما በደልን እርም አድርጌያለሁ፣ ክልክል አድርጌያለሁ። فلا تظالموا እንዳትበዳደሉ፣ فلا تظالموا እንዳትበዳደሉ።
ብኑ ጀበልን ረዲየላሁ ዐንሁ ወደ የመን በላኩ ጊዜ ምንድን ነው ያሉት? ያ ሙዓዝ፣ መጀመሪያ ጥሪ የሚሆነው አንድ አላህ በብቸኝነት ይመለክ፣ መሐመድ የአላህ መልእክተኛ መሆኑን ይመኑ። ከዛስ ሶላት እንዲሰግዱ ንገራቸው። ከዛስ ዘካ እንዲያወጡ ንገራቸው። መጨረሻ ላይ ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም? اتق يا معاذ، اتق دعوة المظلوم፣ ተጠንቀቅ፣ የተበዳዮችን ዱዓ ተጠንቀቅ። لا حجاب بينه وبين الله، لا حجاب بين المظلوم وبين الله سبحانه وتعالى። በሌላ ሪዋያ ላይ ምን አለ? ولو كان فاسقا ولو كان كافرا ولو كان ሱብሓነላህ፣ ሐታ ካፊር እንኳን ቢሆን፣ ሙናፊቅ እንኳን ቢሆን፣ ፋሲቅ እንኳን ቢሆን በተበዳዮች መካከል ካፊርን በድሎ አይልም አላህ ስብሓነሁ ወተዓላ። إن الله لا يحب الظالمين፣ አላህ በዳዮችን አይወዳቸውም። እኛ ካፊሮችን እኮ እንደነሱ እኮ በየመንገዱ ላይ እየጎተትን እኮ ኢየሱስን ብታመልክ ይሻላል እያልን እኮ አንዛለፍ፣ አንገታችንን ደፍተን ነው የምንኖር። የኢትዮጵያ ሙስሊሞች ከየትኛውም ቦታ የተለዩ ናቸው። ሰውን በማክበር፣ የሰውን መብት በመጠበቅ ምን አደረግናቸው? እርግጠኛ ነኝ ተራው ማህበረሰብ ይሄንን ነገር አያውቅም። የመስጂዱ መቃጠል ከጀርባው ያለ ኃይል አለ። ይሄንን ኃይል እንዴት አድርገን ነው የምንወጣው የሚለውንም ማስቀመጥ እፈልጋለሁ። ሶብር፣ اصبر። ሼክ መሐመድ አብዱልወሃብ ረሒመሁላሁ ተዓላ الصبر على الأذى ይላሉ። ይሄ አዛ ነው። الصبر على الفتنة፣ በፊትና ላይ መሶበር፣ አዛ ላይ መሶበር። الصبر على أقدار الله፣ አላህ በወሰናቸው ውሳኔዎች፣ يعني قدر الكون በወሰናቸው ነገሮች መሶበር። الصبر على الأذى፣ አዛ የተለያዩ ችግሮች፣ የተለያዩ ፈተናዎች ሊፈጠሩ ይችላሉ። በነዛ ላይ መሶበር። الصبر على نعمة الله سبحانه وتعالى፣ አላህ በሰጠህ ኒዕማ ላይ ሶበር። ስለዚህ መሶበር ያስፈልጋል፣ መታገስ ያስፈልጋል። ነገሮችን ግራና ቀኝ ማየት ያስፈልጋል። ዝም ብሎ ብቻ ፖለቲከኞች፣ የአብይን ስልጣን ጠባቂዎች፣ የገዱን ስልጣን ጠባቂዎች፣ የወያኔን ስልጣን ጠባቂዎች፣ የነ ጆሃርንና የነ በቀለ ገርባን ስልጣን ጠባቂዎች እንዳያታልሏቸው። ሙስሊም ናቸው፣ ኮፍያ ለብሰዋል። እዩዋቸው፣ በኦሮሚያ ውስጥ ምን እየተሰራ እንደሆነ፣ ሃይማኖታዊ ያልሆነ ፖለቲካ እየተነገረ ያለ ፖለቲካ። አንድ قولوا لا إله إلا الله تفلحون የሚል የለም። Tokkummaa Oromummaa, tokkummaa Oromummaa, bilisummaa, Adda Bilisummaa, bilisoomne፣ ይሄ ነው። ሌላ ነገር የለውም። ሼኽ ነው፣ ዑለማ ነው። Oromoon bilisoomte, Oromoon bilisoomuu maannaan ኦሮሞ شوف እስላም የለም። يعني bilisummaa لا إله إلا الله አይልም። لا bilisummaa لا إله إلا الله مافي። Bilisoomte ما bilisoomte ما dalagaan isaa miti. Bilisoomsuu ka barbaadu maali? Oromoo. Nu immoo ka barbaannu bilisoo kan bilisoomsnu jechuudha, bilisummaa لا إله إلا الله barbaanna. Bilisummaa እኛ የلا إله إلا الله ነፃነትን እንጂ የምንታገለው፣ ለلا إله إلا الله ነፃነት እንጂ የምንታገለው ለዘር የበላይነት አይደለም። በምንም መመዘኛ የሙስሊሞች አቂዳ መሆን ያለበት ምንድን ነው? ነፃነት ለማ? ለላ ኢላሃ ኢለላህ። ነፃነት ለማ? ለአላህ ስብሓነሁ ወተዓላ። ፍትህ ለማ? ለላ ኢላሃ ኢለላህ። ከዚህ ውጭ አማራጭ የለንም። የመጨረሻ እህቶች፣ ወንድሞች፣ አባቶች፣ እናቶች ስሜታችሁን ረገብ አድርጉና ተመልከቱት። ራቅ አድርጉና ሶሪያን እዩት። ራቅ አድርጉና ስደተኞችን እዋቸው። በዚች ድሃ ሀገር ላይ፣ በዚች ምስኪን ሀገር ላይ እንደ የመን እንደ ሶሪያ እህትክ ዝሙት ሰርታ እንድታበላ ልጆቿን የምትፈልግ ከሆነ እንጂ እህትክ ቤት የተደበቀችው እህትክ ኢማኗን አታ ሻርዕ ላይ ዝሙት እየሰራች ልጆቿ እንድትመግብ እናትና አባቷ እንድትመግብ አስበህ ከሆነ ግፋበት። ልጅህም ምከር አባት፣ እናት ልጅሽም ምከሪ። ቢሞት እንኳን ሸሂድነት የለውም። ውሸታቸውን ነው ሸሂድ ብለው የዘፈኑት እነዚህ ሌቦች። የሸሂዶች እናት ብለው የዘፈኑልሽ ውሸታቸውን ነው። ሸሂድነት ቀልድ አይደለም። ሸሂድነት ቀልድ አይደለም። እነሱ በዘፈኑት ዘፈን አይደለም ሸሂድነት። ወላሂ አልዓዚም በሰላማዊ ሰልፍ ወላሂ አልዓዚም ሸሂድነት አይኖርም። ምዬ ስነግራችሁ ሸሂድነት ነብዩ ዓለይሂ ሰላቱ ሰላም ተናግረዋል። ጂሃድ ላይ የወጣ ሰው ለዘሩ የሚዋጋ፣ ለነሰቡ የሚዋጋ፣ ለገንዘብ የሚዋጋ፣ ለክብር የሚዋጋ ማን ነው ጀነት ማን ነው ሸሂድነትን ያገኘ የትኛው ነው ተብሎ ተጠይቀው ምንድን ነው ያሉት? ሁሉም የእሳት ናቸው አሉ። إلا جاهد لتكون كلمة لإعلاء لا إله إلا الله هي العليا። ላኢላሃ ኢለላህ የበላይ እንድትሆን የተዋጋ ብቻ ሲቀረው ለዘሩም የተዋጋ፣ ለክብሩም የተዋጋ፣ ለጎሳውም የተዋጋ ከንቱ ነው። ለኦሮሞ ብትዋጋ ከንቱ ነክ፣ ለአማራ ብትዋጋ ከንቱ ነክ፣ ለስልጣን ሰዎችን ስልጣን ላይ ለማውጣት ብትዋጋ ከንቱ ነክ። ጂሃድ ሸርጥ አለው። መስጂድ የተነካ ብለህ ሄደህ እዛ ጋር ብትሞት መሳሪያ የያዘ ወታደር ቢያፈርሰውና አንተ እዛ ሄደህ ብትሞት ሸሂድ አይደለም። ሀያ አንድ ዑለማ ሸሂድ ነው ይበልና ይናገር። አፈረሰው አይደል? ያፈርሰው፣ አለቀ። ስለዚህ እህቶቼ ወንድሞቼ፣ አላህ ስብሓነሁ ወተዓላ በእነዚህ በሶስት ቦታ መሽገው ሙስሊሙን ማህበረሰብ መጠቀሚያ አድርገው ስልጣን ለመቆናጠጥ የፈለጉ አካሎችን ሴራቸውን ማፍረስ የምንችለው እኛ ዝም፣ ሰብር፣ ማህበረሰቡን በመምከር ሰብር። መስጂድ ነው የፈረሰብህ፣ አዎ ቤት ስገድ፣ እቤት ስገድ፣ አላህ ሐቁን እስከሚያመጣ። ስለዚህ ሁላችሁ የበኩላችሁን አስተዋጽኦ፣ አገርህ እንዳታፈርስ፣ ወንድም እንዳታስገድል እዘን። ባለስልጣኖች ማንም ይሁን ሙስሊምም ይሁን ክርስቲያን እሱ ላይ የሚደርሰው ነገር ምንም ነገር የለም። እድሃ ልጅ ላይ የሚደርሰው ኦሮሚያ ውስጥ አይታችኋል። ብዙ ሰው ሞቷል። ሙስሊም ሞቷል፣ ካፊር ሞቷል፣ ብዙ ሰው ሞቷል። የሞቱት ሰዎች ያገኙት ጥቅም የለም። እናቶቻቸው አባቶቻቸው ያገኙት ጥቅም የለም። ከሀገር ተባሮ የነበሩ ሰዎች ግን ዛሬ ስልጣን ይዘው እነሱ በየቦታው ፎቶ እየተነሱ እርጓቸውን እየጠጡ ገጠር ለገጠር እየሄዱ ይዝናኑ ይዘዋል እንደፈለጉ። ይሄ ነው የፖለቲከኞች ዓላማ፣ ይሄ ነው። እኔ ልሙት፣ እኔ ልኑር፣ የድሃ ልጅ ይሙት። አሁንም ዛሬም ሃይማኖት ተነካ፣ ዲንህ ተነካ እያሉ የሚያጭበረብሩ ሙስሊም ነን ብለው ማህበረሰቡን የሚያጭበረብሩና ሙስሊሙን ማህበረሰብ ወጥቶ እንዲሞት የሚያደርጉ ተጣሪዎችን ሴራቸውን ማፍረስ አለብን። ዛሬ ላይ ነው መጮህ ያለብን። ጉዳዩ የሃይማኖት ጉዳይ እንዳይመስላችሁ። ጉዳዩ የሃይማኖት ጉዳይ አይደለም። ጉዳዩ የፖለቲካ ጉዳይ ነው። ለፖለቲካ መጠቀሚያ ሆኖ ማህበረሰቡ ደሙ ከልብ ሆኖ አላህም ጋር ተቀባይነት ሳይኖረው ሞልቶ በዱንያም ላይ ተጠቃሚ ሳይሆን በአኸራም ተጠቃሚ ሳይሆን እንዲቀር መፍቀድ ይሄ ከአንድ ሙስሊም አይጠበቅም። ይችን መልእክት በየፌስቡክ ላይ አስተላልፉልኝ። አላህ ስብሓነሁ ወተዓላ ሙስሊሙን ኡማ ከተንኮለኞች ሴራ፣ ከጥቅም ፈላጊ ሴራ፣ ከአስመሳዮች ሴራ፣ አስመሳዮች ሱብሓነላህ ብዙ አስመሳዮች አሉ። ከነዚህ ከአስመሳዮች ሴራ አላህ ይጠብቅልን፣ ሐቅን ያውጣልን። እኛ የምንፈልገው የላኢላሃ ኢለላህ ነፃነት፣ የላኢላሃ ኢለላህን ዲሞክራሲ እንጂ የሰው ዲሞክራሲ አይደለም። እኛ ባሪያዎች፣ እኛ ዲሞክራሲ አንፈልግም። ዲሞክራሲ ነፃነት የምንፈልገው ላኢላሃ ኢለላህ የበላይ ሆና እሷ የሰጠችንን ዲሞክራሲ ብቻ፣ እሷ የሰጠችንን ነፃነት ብቻ የምንፈልገው። የእነሱ ስልጣን ጦሮንጦስ ይግባላቸው፣ እዛው ጦሮንጦስ ነው የሚሉት አይደል? ይግባላቸው እነሱ እዛ፣ አንፈልግም ስልጣናቸው። ግን ሙስሊሙን ኡማ የማንም ስልጣን መንገድ።